ሰላም ጤና ይስጥልን። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የዕለተ ሐሙስ መጋቢት 29 ቀን 2014 ዓ.ም የሸገር ታይምስ ዕለታዊ ዜናዎች እንደሚከተለው ተሰናድተዋል። እንድታደምጡን የዘወትር አክብሮታዊ ግብዣችን ነው። በቅድሚያ አበይት ነጥቦቹን አስቀድመን እናስታውቃችሁ። መከላከያ ሰራዊት ከኦሮሚያ ክልል የጸጥታ ኃይሎች ጋር በመቀናጀት ከኦነግ ሸኔ ጋር አሁንም እልህ አስጨራሽ ጦርነት እያካሄዱ ነው ተብሏል። ከሰሞኑ በአዲስ አበባ ትምህርት ቤቶች የታየው ሃይማኖት ነክ ውዝግብ እያነጋገረ ነው። የአዲስ አበባ ከተማ አስተዳደር ለሰሞኑ ውዝግብ የሰጠው ምላሽ በዜናችን አካተናል። የኢትዮጵያ ሰብአዊ መብቶች ጉባኤ በኦሮሚያና በሲዳማ ክልል እንደዚሁም በኦሮሚያና በደቡብ ክልል አዋሳኝ አካባቢዎች የተፈጠረው የሰሞኑን ግጭቶች አስመልክቶ አዲስ ሪፖርት አወጥቷል። በዜናችን አካተናል። ዛሬ በአዲስ አበባና በሌሎች የኢትዮጵያ ከተሞች የታየችው አነጋጋሪ ፀሐይ ከሳይንስ አንጻር እንዴት ትታያለች? ሌላኛው ጉዳያችን ነው። እንድታደምጡን የዘወትር አክብሮታዊ ግብዣችን ነው። ወደ ጉዳያችን እናምራ። መከላከያ ሰራዊት ከኦሮሚያ የጸጥታ ኃይሎች ጋር በመሆን ከኦነግ ሸኔ ጋር አሁንም ድረስ እልህ አስጨራሽ ጦርነት እያካሄዱ ስለመሆኑ ተሰምተዋል። በኦሮሚያ ክልል ሰላምና ጸጥታ ላይ ያተኮረ ውይይት ከጸጥታ አካላት ጋር እየተካሄደ ነው ተብሏል። በዚህ ውይይት ላይ የፌዴራልና የጸጥታ አካላት በኦሮሚያ ክልል የጸጥታ ማስከበር ስራቸውን አሁንም ዋጋ እየከፈሉ እያከናወኑ እንደሆነ ተገልጸዋል። የጨፌ ኦሮሚያ አፈጉባኤ የሆኑት ሳድ አብዱራህማን የክልሉን ጸጥታ ማረጋገጥና የህዝቡ ስጋት የሆነውን ኦነግ ሸኔ ማስወገድ ተቀዳሚ ስራችን ነው ብለዋል። በሸኔ ላይ እየተወሰደ ያለውን እርምጃ በተመለከተ የክልሉ ፖሊስ ኮሚሽነር ጀነራል አራርሳ መርዳሳ ሸኔ በሚንቀሳቀስባቸው ዞኖች መከላከያና የፌዴራል የጸጥታ ኃይል ከክልሉ የጸጥታ ኃይል ጋር በመሆን እርምጃ እየወሰዱ ነው ብለዋል። ለዚህም እየተወሰደ ባለው እርምጃ በአሸባሪው ተይዘው የነበሩ አካባቢዎችን ነጻ ማውጣታቸውን ኮሚሽነር ጀነራሉ ገልጸዋል። ሸኔ አሁንም የጥፋት ድርጊቱን እየፈጸመ ይገኛል ያሉት ኮሚሽነሩ ንጹሐንን መግደል፣ ማፈናቀልና ንብረት ማውደም የቡድኑ ተግባር ሆኗል ባይ ናቸው። ለሸኔ መረጃ መስጠትና የሎጂስቲክ ድጋፍ ማድረግ በአንዳንድ የመንግስት መዋቅር ውስጥ ባሉ አመራሮች ይታያል። ይህም እየተወሰደ ያለው እርምጃ ላይ እንቅፋት ፈጥሯል ሲሉም ነው ኮሚሽነር አራርሳ መርዳሳ በሪፖርታቸው የገለጹት። ከሰሞኑ በአዲስ አበባ ከተማ በለሚኩራ ክፍለ ከተማ ከሃይማኖት ጋር የተያያዘ የትምህርት ቤቶች ውዝግብ ተሰምቶ እንደነበረ የሚታወቅ ነው። በትምህርት ቤቶች ውስጥ ሃይማኖትን ሽፋን በማድረግ እየታዩ ያሉ የጸጥታ ስጋቶች ምላሽ ሊያገኙ እንደሚገባም ተጠይቀዋል። ይህንን ውዝግብ ተከትሎ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ በአንዳንድ የአዲስ አበባ ትምህርት ቤቶች በሚስተዋለው ሰሞነኛ የጸጥታ ችግር ላይ ከአዲስ አበባ የሃይማኖት ተቋማት ጉባኤ አመራሮችና ከአዲስ አበባ ትምህርት ቢሮ ኃላፊዎች ጋር ተወያይተዋል። ትምህርት ቤቶች ሃይማኖታዊ እንቅስቃሴ የማያከናውንባቸው ተቋማት መሆናቸው ቢታወቅም ይህን በሚቃረን መልኩ ፖለቲካዊ አጀንዳ ለማስፈጸም ፍላጎት ያላቸው አካላት ግፊት ሊኖር እንደሚችል አመላካች ነገሮች ተመልክተናል የተባለው በዚህ ስብሰባ በአንዳንድ ትምህርት ቤቶች ላይ የሚታይ የጸጥታ ችግር ለሌሎች ግርግሮች ምንጭ ሆኖ እንዳይቀጥሉም በጥንቃቄ ሊፈታ እንደሚገባም ተመላክተዋል። በትምህርት ቤት አካባቢ የሚነሱ የሃይማኖታዊ ችግሮችን ከምንጩ ማክሰም በዋነኝነት የሃይማኖት ተቋማትን ይመለከታል ምን የተባለው በቀጣይ በሁለተኛ ደረጃ ትምህርት ቤቶች ላይ ሃይማኖትን ተገን በማድረግ እየተፈጠሩ ያሉት የጸጥታ ችግሮች ወጥነት ባለው መልኩ ለመፍታት ከትምህርት ማህበረሰቡና ከባለድርሻ አካላት ጋር መወያየት ይጠበቃል የተባለው ከሰሞኑ በለሚ ኩራ ክፍለ ከተማ የጦር መሳሪያ አስተኮሰ ግርግር እንዲፈጠር ምክንያት የነበሩ ችግሮች መስተዋላቸው የሚታወስ ነው። በምስራቅ አማራ በጦርነት ምክንያት የወደሙ ከተሞችን መልሶ ለመገንባት የሚያስችል መርሃ ግብር ተጀምረዋል። መርሃ ግብሩ በዳሰሳ 29 የመጀመሪያ ደረጃ ሙሉ ሳይክል ትምህርት ቤት የግንባታ መሰረተ ድንጋይ ተቀምጧል። በምስራቅ አማራ በጦርነቱ በተጎዱ 7 ከተሞች 18 ግንባታዎችን ለማከናወን በወጣው መርሃ ግብር መሰረት ዛሬ በኦሮሞ ብሔረሰብ አስተዳደር በከሚሴ ከተማ አስተዳደር ምክክር ተደርገዋል። በዓለም ባንክ በጀት 150 ሚሊዮን ብር የሚገመት የተቋማት ግንባታ ሸዋሮቢት፣ ከሚሴ፣ ደሴ፣ ወልዲያ፣ ላሊበላና ሰቆጣ ከተሞች ይሸፈናሉ ተብሏል። 8 የአንደኛ ደረጃ ትምህርት ቤቶች፣ 3 ጤና ጣቢያዎች፣ 7 የአንድ ማዕከል አገልግሎት መስጫ ተቋማት በግንባታው ተካተዋል። በመርሃ ግብሩ የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ፣ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ጌታቸው ጀንበር እንደዚሁም የፌዴራል የክልልና የየከተሞቹ ከፍተኛ አመራሮች ተገኝተዋል። ዛሬ በአዲስ አበባ የታየችው ፀሐይ አነጋጋሪ ሆናለች። በዛሬው ዕለት በተለያዩ የኢትዮጵያ አካባቢዎች የፀሐይ ብርሃን ላይ ክብ የሰራ ሌላ ነጸብራቅ በመስተዋሉ ክስተቱ የበርካቶችን ቀልብ ስበዋል። በተለያዩ የሀገሪቱ ክፍል የሚገኙ ሰዎችም ይህንን ክስተት በእጅ ስልካቸው ፎቶግራፍ በማንሳት በተለያዩ የማህበራዊ ትስስር ገጾች ላይ ሲያሰራጩ እንደተስተዋሉ አልአይን ዘግበዋል። አዲስ አበባ ከተማን ጨምሮ በሐረር፣ ጅግጅጋና በሌሎች የሀገሪቱ አካባቢዎች ክስተቱን የተመለከቱ ሰዎች በስፋት ፎቶግራፍ በማንሳት የማህበራዊ ትስስር ማድመቂያ አድርገውታል። በአዲስ አበባ ክስተቱ ዛሬ ረፋድ ላይ ለአንድ ሰዓት ገደማ የተስተዋለ ሲሆን በፀሐይ ዙሪያ የቀስተ ደመና ቀለም ያለው ነጸብራቅ መታየቱን አነጋጋሪ ጉዳይ ነበር። አንዳንዶች ይህን ምልክት መጥፎ ነገር ሊከሰት መሆኑ ማሳያ ነው፣ ወደ ፈጣሪ እንጸልይ ሲሉ፣ ሌሎች ደግሞ ክስተቱን ተአምር አድርገው ወስደውታል። የዘርፉ ተመራማሪዎች በበኩላቸው sun halo በአካባቢ አየር ውስጥ ተበትነው የሚገኙ ባለስድስት ጎን የበረዶ ክሪስታሎች ላይ ፀሐይ ብርሃን በሚያንጸባርቅበት ወቅት የሚከሰት ነው ይላሉ። Sun halo ከቀን በተጨማሪ በምሽት ላይ በጨረቃ ዙሪያ የሚከሰት ሲሆን በነጭ አሊያም በቀስተ ደመና ቀለማት፣ በክብ፣ በቀስቶችና በነጠብጣብ ቅርጾች ሊከሰት ይችላል። Sun halo የሜትሮሎጂ ስርዓት ከመልማቱ በፊትም የአየር ጸባይን ለመተንበይ ይረዳ ነበር የተባለ ሲሆን ለምሳሌ ይህ sun halo ከታየ በቀጣይ 4 ሰዓት ውስጥ ዝናብ ሊዘንብ መሆኑን የሚያመለክት ሳይንሳዊ እይታ እንዳለው ነው የተነገረው።
የኢትዮጵያ ሰብአዊ መብቶች ጉባኤ ከሰሞኑ በኦሮሚያና ሲዳማ እንደዚሁም በደቡብ ክልል አዋሳኝ አካባቢዎች የተከሰቱ ግጭቶችን አስመልክቶ አዲስ ሪፖርት አውጥተዋል። በዚህ መግለጫ በኢትዮጵያ በተለያዩ ጊዜያት የተስፋፋ የመጣው የሰው ሕይወት መጥፋት፣ የአካል ጉዳት፣ የንብረት ውድመት፣ መፈናቀልና በሰላም ወጥቶ ለመግባት ከፍተኛ ስጋት ሆነዋል። መንግስት ሰብአዊ መብቶችን የማስከበር ግዴታውንም ሊወጣ የሚገባበት ቀይ መስመር ላይ ደርሷል ባይ ነው። ጉባኤው ጉዳዩን ለሚመለከታቸው የመንግስት አካላት በተለያየ ጊዜያት ብንገልጽም መፍትሄ የተሰጠበት አይደለም ሲል ነው የገለጸው። ከሰሞኑ ብቻ በኦሮሚያና በሲዳማ ክልል በሚዋሰኑባቸው የሲዳማ ክልል ጭሬ ወረዳ ሀላሌ ቀበሌ ባልታወቁ ታጣቂዎች የሲዳማ ተወላጅ የነበሩ የሀገር ሽማግሌ መገደላቸው በሁለቱ ክልል ህዝቦች መካከል የ5 ሰዎች ሞትና የ15 ሰዎች የአካል ጉዳት እንዲከሰት ምክንያት ሆኗል ባይ ነው። በተጨማሪም በደቡብ ክልል ኮንሶ ዞን በሰገን ወረዳ ዙሪያ በሚገኙ ቀበሌዎች እየተቃጠሉና የሰው ህይወት መጥፋትን ኢሰመጉ ለክልልና ለፌዴራል መንግስት አካላት ባሳወቅም መፍትሄ እንዳልተሰጠውና ችግሩ እየተባባሰ መጥቷል ነው ያለው። በሌላ በኩል መጋቢት 26 ቀን የደቡብ ክልል ኮንሶ ዞን አማሮ ወረዳ ከኦሮሚያ ክልል ምዕራብ ጉጂ ዞን ገላን ወረዳ የተነሱ ታጣቂዎች ባደረሱት ጥቃት 3 የአማሮ ኬሌ ነዋሪዎች በአሰቃቂ ሁኔታ መገደላቸውን የሚያሳዩ መረጃዎች አግኝቻለሁ ሲል ነው ኢሰመጉ የገለጸው። እነዚህንና ሌሎች ግጭቶች ጋር ግንኙነት ባላቸው ጉዳዮች ላይ ጉባኤው ተጨማሪ የምርመራ ስራዎችን በማከናወን ሰፋ ያለ ዘገባ እንደሚያቀርብ ይታወቅልኝ ብሏል በመግለጫው። ደቡብ ሱዳን ከኢትዮጵያ ጋር ጥብቅ ግንኙነት መፍጠር እፈልጋለሁ ብላለች። የሁለቱ ሀገራት ጥምረትም ለጎረቤት ሱዳንና ግብጽ የራስ ምታት እንደሆነም እየተነገረ ነው። በኢትዮጵያ የደቡብ ሱዳን አምባሳደር ጀምስ ፒቲያ ሞርጋን ኢትዮጵያና ደቡብ ሱዳን በሰላምና ጸጥታ፣ በኢኮኖሚ፣ በፖለቲካና ማህበራዊ ዘርፍ ለመተሳሰር እየሰሩ ነው ባይ ናቸው። የአፍሪካ ቀንድ ቀጠና የሰላም አየር እንዲነፍስበት የሁለቱ ሀገራት በጋራ ጥረት ሲያደርጉ መቆየታቸውንም አስታውሰዋል። በተለይ ኢትዮጵያ ደቡብ ሱዳን ከገባችበት የሰላም እጦት እንድትወጣ ያልተቆጠበ ድጋፍ ስታደርግ ነበረች ብለዋል። በቀጣይም የአፍሪካ ቀንድ አባል ሀገራት ሰላም እንዲሰፍንና የተሻለ ትብብር እንደዚሁም ትስስር እንዲኖር ኢትዮጵያና ደቡብ ሱዳን ሚናቸውን ይወጣሉ ባይ ናቸው። በቀጠናው ያለው ትስስር እውን እንዲሆን ደግሞ ኢትዮጵያ ትልቅ ሚና ትወጣለች የሚል እምነት እንዳላቸው ጠቅሰው ሁለቱ ሀገራት ኢኮኖሚያዊ ትስስራቸውን ለማጠናከር የተለያዩ ስምምነቶች እንደተፈራረሙም ተናግረዋል። ከተፈረሙ ፕሮጀክቶች መካከል ሁለቱን ሀገራት የሚያስተሳስር የመንገድ ፕሮጀክት ግንባታ በሂደት ላይ እንደሆነም አስታውቀዋል። ለዚህ ፕሮጀክት ትግበራ የደቡብ ሱዳን ልዑክ ከሰሞኑ ወደ አዲስ አበባ እንደሚገባም ነው የገለጹት። ከሰሞኑ በሁለቱ ሀገራት መካከል የደህንነት እንደዚሁም የወታደራዊ ልዑካን ቡድኖች ጉብኝት የተካሄደ ሲሆን ወጣቱ ሀገር ደቡብ ሱዳን በእኔ በኩል አልፎ ኢትዮጵያን የሚያጠቃ አንዳችም ኃይል ሊኖር አይችልም ስትል በመሪዎቿ በኩል በይፋ ቃል መግባቷ ይታወሳል። በመጨረሻም አንድ ጉዳይ እንጨምርላችሁ። በሬሳ ሳጥን ውስጥ ምንጩ ያልታወቀ ገንዘብ የቀበረው የቤተሰብ አባል በፌዴራል ከፍተኛ ፍርድ ቤት ተፈርዶበታል። ምንጩ ያልታወቀ ሀብት በራሱና በቤተሰቡ ስም ያካበተው ተከሳሽ እህትና ወንድሙን ይዞ ወደ ዘብጥያ ወርደዋል። ሕጋዊ ከሆነ ወርሃዊ ገቢ ላይ ምንጩ ያልታወቀ ሀብት በማካበት መኖሪያ ቤት ሰርተውና በሬሳ ሳጥን ገንዘብ ቀብረው የተገኙ የቤተሰብ አባላት እንደ ወንጀል ተሳትፏቸው በጽኑ እስራትና በገንዘብ ቅጣት እንዲቀጡ ሲወሰን የሙስና ወንጀል ፍሬ ሆኖ የተገኘ ከ2.4 ሚሊዮን ብር በላይ ደግሞ በመንግስት እንዲወረስ ተደርጓል። የቅጣት ውሳኔን ያሳለፈው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 18ኛ ወንጀል ችሎት ነው። አንደኛ ማርክን አለማየሁ፣ ሁለተኛ ትዕግስት አለማየሁና ብርሃኑ አለማየሁ የተባሉት ተከሳሾች በወንጀለኛ መቅጫ ሕግ አንቀጽ 32 የተደነገጉ ሕጎችን ተላልፈው በመገኘታቸው ነው በጠቅላይ አቃቤ ሕግ ዘርፍ በወንጀል የተገኘ ሀብት ማስመለስ ዳይሬክቶሬት ያስታወቀው። አንደኛው ተከሳሽ ማርክን አለማየሁ ከጥር 5 1987 ዓ.ም ጀምሮ እስከ ግንቦት 3 2005 ዓ.ም ባሉት ጊዜያት በመንግስት መስሪያ ቤቶች የተዘዋወረ ሲሰራ ይከፈል የነበረው ወርሃ ገቢው ከ2535 እስከ 10234 ያልተጣራ ደመወዝ ነበረ። ማህበረሰቡ በግለሰቡ ላይ በሰጠው ጥቆማ መሰረት በተደረገ ፍተሻ ከሁለተኛ ተከሳሽ እህቱ ጋር በመመሳጠር እንደዚሁም ወደ ባንክ አካውንቷ ገንዘብ በማስገባት በሐዋሳ ከተማ አላሞራ ክፍለ ከተማ ልዩ ቦታው ዲያስፖራ ተብሎ ከሚጠራው አካባቢ በወቅቱ ማለትም በ2010 ዓ.ም ግምቱ 1 ሚሊዮን 425 ሺህ ብር የሚያወጣ መኖሪያ ቤት ሲሰሩ ሁለተኛ ተከሳሽ በባንክ አስቀምጣ የነበረውን 1.3 ሚሊዮን በማሸሽ በወላይታ ዞን የሚገኝ ገጠር መንደር ውስጥ በሚገኘው በሶስተኛ ተከሳሽና ወንድማቸው ጋር በመመሳጠር በመኖሪያ ቤቱ ውስጥ በአስክሬን ሳጥን አድርገው በመቅበር የተገኙ በመሆኑ በፈጸሙት ምንጭ ባልታወቀ ንብረትና ገንዘብ አካብቶ በመገኘት እንደዚሁም በወንጀል ድርጊት የተገኘን ገንዘብ ሕግ አስመስሎ የማቅረብና የመረዳት ወንጀል ክስ ተመስርቶባቸዋል። ተከሳሾቹ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 18ኛ ወንጀል ችሎት ቀርበው ክሱ ደርሷቸውና ተነቦላቸው የእምነት ክህደት ቃላቸውን ሲጠየቁ ድርጊቱን በፍጹም አልፈጸምንም፣ ወንጀለኛም አይደለንም ሲሉ ክደው ተከራክረዋል። ሆኖም ተከሳሾች አቃቤ ሕግ አጠናክሮ ያቀረበላቸውን ዝርዝር የሰው እንዲሁም የሰነድ ማስረጃዎች መከላከልና ማስተባበል ባለመቻላቸው የጥፋተኝነት ፍርድ ተላልፎባቸዋል። በዚህ መሰረት አንደኛ ተከሳሽ በ4 ዓመት ጽኑ እስራትና በ10 ሺህ ብር፣ ሁለተኛ ተከሳሽ በ2 ዓመት ከ6 ወር ጽኑ እስራትና በ500 ብር፣ ሶስተኛ ተከሳሽ ደግሞ በ2 ዓመት ጽኑ እስራትና በ300 ብር የገንዘብ ቅጣት እንዲቀጡ ሲወሰን 1 ሚሊዮን 425 ሺህ ብር የሚያወጣው መኖሪያ ቤትና በአስክሬን ሳጥን ተቀብሮ የተገኘው 1 ሚሊዮን 388 ሺህ 800 ብር ምንጩ ሳይታወቅ የካበተ የሙስና ወንጀል ፍሬ ሆኖ በመገኘቱ በመንግስት እንዲወረስ ተወስኗል። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።